ተከታታዮቼ እንደምናችሁ። ዛሬ ይዤላችሁ የመጣሁት ስለ ሴት የፍቅር ሳይኮሎጂ አስገራሚ እውነታዎችን ነው። ለብዙ ወንዶች የሴት የፍቅር ስነ ልቦናን መረዳቱ ትልቅ እና ፈታኝ ነገር ነው፣ ወይም ፈታኝ ስራ ነው ማለት እንችላለን። እሱ በብዙ ነገሮች ላይ expert ሊሆን ይችላል። ነገር ግን የሚወዳትን ሴት በተመለከተ አሁንም ምን እያሰበ እንዳለ አያውቅም። ወንዶች ሴቶችን ከተረዳችሁ በኋላ በዓለም ላይ ሌላ ምንም የማያሸንፋችሁ ነገር የለም ማለት ይቻላል። ወንዶች እንደሚያምኑት ሴቶች ለመረዳት ፈታኝ አይደሉም ብለው ያስባሉ። ነገር ግን ያልተረዱት ሚስጥር ስላለ እንጂ ሴቶችን ለመረዳት ከባድ ነው። በወንዶችና በሴቶች መካከል ያለውን የአስተሳሰብ ልዩነት ማወቅና መቀበል አለመቻሉ አንድና ዋነኛ ትልቅ ችግር ነው። እነዚህን ችግሮች ግን ለማወቅ ትኩረት መስጠት ያለብን አቅጣጫዎች አሉ። እነዚህን አቅጣጫዎች ነው በዛሬው ዕለት የምናነሳው። ከፕሮግራሜ ጋር መልካም ቆይታ እንዲኖራችሁ እየጋበዝኩኝ በመጀመሪያ ደረጃ የምናነሳው ሴቶች በትዳር ጓደኛቸው ውስጥ ዋስትናን ይፈልጋሉ። አንዲት ሴት በጥልቅ ስትወድ በልብህ ውስጥ የእሷ ብቻ እንዲሆን ወይም እንድትሆን ትጨነቃለች፣ ታስባለች፣ እንዲሁም ትፈልጋለች። በልብ ውስጥ የእሷ የሆነች ብቸኛ እንድትሆን ትመኛለች። ይህን አብዛኛው ወንዶች የሚያዩት እንደ ቅናት ነው። ይህ ግን ከቅናት የራቀ በሴቶች ውስጥ ያለ ማንነት እንዲሁም ተፈላጊና በጣም የሚወዱት ማንነት ነው። ያለምንም ቅድመ ሁኔታ እንድትወድህ ከፈለግ እሷን እንደምታስቀድምና በልብህ ውስጥ እሷን ብቻ እንዳስቀመጥካት እንድትገነዘብ ፍቀድላት። አሁን የሰጠንህን ከተጠቀምክ እሷን መረዳት ቀላል ነው። የሴት የፍቅር ስነ ልቦናዊ ባህሪ ሲረዱ ከቁጣዋ ሲገናኙ ወይም ለመረዳት የሚያስቸግርበት ጊዜ ሲሆን እነዚህን መረዳት ከተቻለ በቂና ቀላል ነው። በሁለተኛ ደረጃ የምናነሳው ስለ እርሱ ያለምንም ማቋረጥ እያሰላሰለች ነው። ፍቅረኛዋ ከሆንክ በሴት ፍቅር ስነ ልቦና መሰረት መቼም አትረሳህም። ህይወቷን ስትቀጥል ቀኑን ሙሉ ያንተን ምስል በጭንቅላቷ ውስጥ ትይዛለች፣ ትናፍቃለች፣ ታስባለች። ቀኑን ሙሉ ስለምትጨነቅልህ ከዚህ በላይ ልትቋቋመው አትችልም። ስለማትችለው ነው ስላንተ ባሰበች ቁጥር እንድትረዳት የምትፈልገው። ምን ያህል እንደምታፈቅራትና ምን ያህል እንደናፈካት እንድትነግራት ትጠብቃለች ካንተ። እናም ምን ያህል እንደናፈቃት ፍቅርህን ለመግለጽ እንድትፈልግ ትፈልጋለች። ፍቅርህን በገለጽክላት ቁጥር ያ ቀን ሙሉ ስታስበው የነበረውን በአካል ስታገኘ መረዳት ትችላለች ማለት ነው። የእውነት ፍቅርህን መግለጽ ከቻልክ በልቧ ስታስብ ስለምትውል፣ ቀን ሙሉ ስትጨነቅልህ ስለምትውል፣ ስትናፍቅ ስለምትውል ፍቅሯን በገለጽክላት ሰዓት የቀን ውሎዋን በማታም ትደግምላታለህ። ምን ያህል ደስተኛ እንደምትሆን የዛኔ መረዳት ትችላለህ። በሶስተኛ ደረጃ ላይ የምናነሳው ሴቶች እውነተኛ ስሜታቸውን ለመግለጽ ቸልተኞች ናቸው። ወንዶች በዚህ የሴት የፍቅር ስነ ልቦና ገጽታ በጣም ግራ ተጋብተዋል። ብዙ ወንዶች ሴቶች አይሆኑም ሲሉ ለምን አዎ ይላሉ ለማለት ይከብዳል። ለምን በአእምሯ ያለውን ብቻ እንዳልተናገረች ማን ያውቃል? ለምንድን ነው ደህና ሳትሆን ደህና ነኝ ማለቷን ትቀጥላለች? እርቧት አልራበኝም፣ እየፈለገች አልፈለግኩም። ይህ ሁሉ የእሷ ባህሪ ነው። ሴቶች በፍቅር ጭንቅላት ላይ ሲሆኑ እንደዚህ አይነት ባህሪ ነው የሚያሳዩት። ስሜቷንና ምኞቷን ለመግለጽ ታቅማማለች። ምክንያቱም ቃሏን ከመስማት ይልቅ ስሜቷን አይቶ አይኖቿን እንዲመለከት ስለምትፈልግ ነው። ከዝምታቸው በስተጀርባ ያለውን ነገር ስትረዱ ለሴቶች እውነተኛ ፍቅረኛ ትሆናላችሁ። እያንዳንዱ ወንድ የሴት ፍቅርን ይህን መሰረታዊ ስነ ልቦና ባህሪ ማወቅ አለበት። እና ይህ መረጃ ካገኙ በኋላ የምትናገረውን ብቻ ሳይሆን የሰውነት ቋንቋን፣ የፊት ገጽታዎቿን፣ አይኖቿን እና የምር የምትፈልገውን ነገር ለመረዳት ስለ እንቅስቃሴዋ ትኩረት ለመስጠት ሞክር። ምን አይነት ድንቅ ሰው ነህ ወይም ድንቅ ባህሪ አለህ ይህን መረዳት ከቻልክ፣ እውነተኛ ፍቅርን ማጣጣምና መፈለግ ካለ እነዚህን መረዳት ብቻ በቂ ነው። ሌላው በአራተኛ ደረጃ ላይ የምናነሳው ሴት ልጅ ከፍቅር አጋሯ ስትሆን እንዲያሽኮረመማት ወይም ደግሞ በፍቅር ሽጉጥ አድርጎ እንዲይዛት ትፈልጋለች። ይህ የሴት የፍቅር ስነ ልቦናዊ ገጽታ ምናልባት የማይቀየር ነው። ምክንያቱም አብዛኛዎቹ ሴቶች በፍቅር ውስጥ ሲሆኑ እንደ ሕፃናት ባህሪ ስለሚያሳዩ ትንኮታኮታለች፣ እናም መታከም ትፈልጋለች። ምንም እንኳን ከምግብ፣ ከመድኃኒት፣ ከመተቃቀፍና ከመውደድ የዘለለ ምንም ነገር ባያስፈልጋትም ሲወድቅና ሲጨነቅ እሷን መንከባከብ ከባድ አይደለም። በአምስተኛ ደረጃ የምናነሳው ሴቶች ብልህ ወይም ጠንቃቃ ናቸው እና ለትንንሽ ነገሮች ትኩረት ይሰጣሉ። ብዙ ወንዶች ያለምንም ጥርጥር ከሴት ጓደኞቻቸው የሚከተለውን ጥያቄ አጋጥሟቸዋል። ዛሬ የተለየው ይመስልዎታል? ዛሬ አምሮብኛል? ዛሬ እንዴት ነው? የሚሉ ጥያቄዎች ይነሳሉ። ከወንዶች በተቃራኒ ሴቶች እንደ አዲስ የፀጉር አሰራር፣ ልብስ ወይም የሊፕስቲክ አጠቃቀም ለውጦች ላይ እንዳማረባቸውና ምን እንደመሰሉ መጠየቅ ይፈልጋሉ። እነዚህን መረዳት ያስፈልጋል። ምክንያቱም እኛ ትንሽ ወንዶች ትንሽ ነገር ነው ብለው የሚያስቧቸውን ነገሮች ሴቶች አጉልተውና አግዝፈው ነው የሚያሳዩት። ስለሆነም ሴቶች ጥቃቅን ነገሮች ላይ ትኩረት ስለሚሰጡ ወንዶች ሴቶች ምን አይነት ነገር ላይ ትኩረት ይሰጣሉ የሚለውን ማስተዋል ይጠበቅብናል። ወንዶች ሴቶች ምን ያህል ትኩረት እንደሚፈልጉ፣ ምን አይነት ነገር ላይ ትኩረት እንደሚፈልጉ ማስተዋል በቂ ነው። እነዚህም ማስተዋል ከተቻለ ሴትን መረዳት ቀላል ነው። የሴትን የፍቅርን እስከ መጨረሻው ማቆየት ይቻላል። መልካም የሆነ የፍቅር ግንኙነት እንዲኖረን ሴቶች ወንዶችን መረዳት፣ ወንዶች ሴቶችን በአግባቡ መረዳት ይኖርብናል። እነዚህን መረዳት ከቻለን በፍቅር እስከ መጨረሻው እንኖራለን። ስለ ሴት ፍቅር ሳይኮሎጂ አስገራሚ እውነታዎች እነዚህ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ እስክንገናኝ መልካም የፍቅር ጊዜን ተመኘሁላችሁ።